ዛሬ ውድ ቤተሰቦቼ ይዤላችሁ የመጣሁት ቪዲዮ ማለት ነው በጣም ያሳዘነኝም ደስ ያሰኘኝም ያሳዘነኝም ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ቪዲዮን እስከ መጨረሻው ድረስ እንድትከታተሉት እፈልጋለሁኝ። ቪዲዮ ከተመቻችሁ like፣ subscribe በማድረግ ሀሳብ አስተያየታችሁን እንድታስቀምጡልኝ እፈልጋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ቶፊቅና ስለ ሶፊያ ነው ማለት ነው። እንግዲህ ሶፊያና ቶፊቅን ሁላችንም እናውቃቸዋለን። እኔ በእነሱ ላይ ቪዲዮ ሰርቼም አላውቅም፣ ብዙም አልከታተላቸውም። አውቃቸዋለሁ ግን አልፎ አልፎ የሆነ ነገር እንትን ሲል ነው እንጂ ብዙም እኔ አልከታተላቸውም። ግን ደግሞ ያው አውቃቸዋለሁ ማለት ነው። ግን በዛኔ በተጣሉ አካባቢ ምናምን ነው እንደውም የበለጠ እኔ እነሱን እማያቸው የነበረው እና ከዛ በፊት ብዙም አይደለም፣ አልፎ አልፎ ነው እንጂ ሁሌ አላያቸውም ማለት ነው። እና ግን ብቻ ልላችሁ የፈለኩት ያው ሁላችንም እናውቃቸዋለን ለማለት ፈልጌ ነው። እና ማለት ነው እኔ በመጀመሪያ ደረጃ ሁለቱ ከዚህ ሁሉ ጸብ፣ ከዚህ ሁሉ ንትርክ፣ በጣም ከዚህ ሁሉ ብጥብጥ በኋላ ዞሮ ስለተገናኙ፣ ዞሮ ስለታረቁ እጅግ በጣም ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ። ለምን እንግዲህ የሰው ደስታ የሚያስደስታችሁ በሙሉ እንግዲህ እንኳን ደስ አላችሁ ብትሏቸው ደስ ይለኛል። ምክንያቱም ሰው ጸብ ሲጀመር ጸብ፣ ጭቅጭቅ፣ ንትርክ የሴጣን ነው እንጂ የሰው ልጅ አይደለም። ያው አንዳንድ ጊዜ ሰው አብሮ ሲኖር በትዳርም ሊሆን ይችላል፣ በጓደኝነትም ሊሆን ይችላል፣ የስራ አጋሮቻችንም ሊሆኑ ይችላሉ። ሰው አንድ ቤት ውስጥ ሲኖር መጋጨት፣ መጣላት ያለ ነው፣ ምንም ያለ ነው። በቃ ይሄ የማይቀር ነገር ነው እና እነሱም ደግሞ እንግዲህ ታውቃላችሁ በጣም ከፍተኛ ጸብ ውስጥ ገብተው ነበረ። በጣም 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 ትልቅ ጸብ ውስጥ ገብተው ነበረ እና ብቻ ወደ ነገሩ ከመግባቴ በፊት ዞረው ዞረው ከስንት ቆይታ በኋላ ዞሮ በመገናኘታቸው እጅግ በጣም ደስ ብሎኛል። እኔ ማለት ነው ደስ ብሎኛል። እንኳን ደስ አላችሁ፣ ዞራችሁ ለመገናኘት እንኳን አበቃችሁ ብያለሁኝ። እና ወደ ጉዳይ ስገባላችሁ ማለት ነው እንግዲህ አንድ ሰው ተጣልቶ እንደማይቀር የሆነ በቃ አለ አይደለ፣ ተጣልቶ እንደማይቀር ዞሮ እንደሚገናኝ ነው ያየሁት። አንዳንድ ሰዎች እንግዲህ እነሱ በተለይ አሁን ነገራቸው ከሮ እንደዚህ እንዲደርስ እንኳን ያበቃው በመሀላቸው ሌላ ሶስተኛ ወገን ስለገባ ነው። ጓደኛ ተብዬ በመካከላቸው ስለገባ ነው ለዚህ የበቁት ማለት ነው። እንግዲህ ያኔ አይታችኋ ሶፊያ እንዴት እንደሆነች፣ እንዴት እንዳለቀሰች፣ እንዴት ሚዲያ ላይ ወጥታ ስታለቅስ ስታነባ እንደነበረ፣ ብዙ መጎዳቷን ብዙ መሰበሯን ተናግራለች። እንግዲህ ማንም የማያውቅ ሰው አለ ብዬ አላስብም። ሁላችንም እናውቃለን፣ ሁላችንም አይተናልም ሰምተናልም። እና በጣም ብዙ ደረጃ ላይ ተደራርሰው ነበረ እና ዞሮ በመገናኘታቸው አሁንም ቢሆን በጣም ደስ ይላል። እኔ ደስ ብሎኛል ማለት ነው። ግን ደግሞ ያኔ እነሱ በተጣሉ ሰዓት፣ እነሱ ያላስፈላጊ የሆነ ጸብ ውስጥ በገቡ ሰዓት በመካከል ገብታችሁ ስታቃጥሩ የነበራችሁ፣ ስታጨበጭቡ የነበራችሁ፣ እነሱን እስከ መጨረሻ ድረስ ለመለያየት ስትጥሩ የነበራችሁ፣ እኔ እንጃ አሁን ግን ምን ይሰማችኋል? ቆይ ምንድን ነው የሚሰማችሁ? እስቲ እነሱ አሁን ዞረው ተገናኝተዋል። እስቲ ምን ትሆኑ እናንተ? የእውነት እኔ በተለይ አሁን አንዳንድ ሴቶችም አላችሁ፣ አንዳንድ ወንዶችም አላችሁ። ብቻ ግን እንደው በጥቅሉ ልጥራውና አንዳንድ ሰዎች አንድን ሰው ሲጣላ በአንድ በሁለት ሰው መካከል ክፍተት ሲፈጥር ያችን ክፍተት ተጠቅማችሁ ያንን ሰው እስከ መጨረሻው ድረስ ለመለያየት የምታደርጉት ነገር እኔ እንጃ በጣም የሚያስጠላ፣ በጣም የሚደብር ነገር ነው። በጣም ማለት ነው። አሁንም እነሱ በተጣሉ ሰዓት እስከ መጨረሻው ድረስ ተለያይተው እንዲቀሩ ስታደርጉ የነበራችሁ ሰዎች እስቲ አሁን ምን ይወጣችኋል? ምን ይወጣችኋል? ምንድን ነው የምትሆኑት? እነሱ ዞረው እንግዲህ አንድ አመት ነው ተጣልተው፣ ከአመት በላይ በጣም ብዙ ጊዜያቸው ነው። አመት ያልፋቸዋል ብዬ ነው የማስበው። እና ከዛ ሁሉ ጸብ በኋላ ዛሬ እንግዲህ በጓደኞቻቸውም ጥረት ቢሆን እንግዲህ እግዚአብሔር ተጨምሮበትም ቢሆን ዞሮ ታርቀዋል። ትልቁ ነገር የእግዚአብሔር ነገር ነው። አንዳንዴ ፈጣሪ ካልፈቀደ እኛ ሰዎች ምንም ብንጥርም ብንታገልም የሚሆን ነገር የለም። ግን ደግሞ እግዚአብሔር ስላለ ዞሮ ተገናኝተዋል፣ ታርቀዋል።
የእግዚአብሔር ሰላምታ ራሱ መሰጣጣት ራሱ ደስ ይላል። እነዚህ ሰዎች አሁን ካልታረቁ እሷም እሱ ሲመጣባት መንገድ ቀይራ ነው፣ እሱም እሷ ስትመጣበት መንገድ ቀይረው ነው የሚሄዱት። በአንድ እንዴት ነው በአንድ መንገድ እንኳን አይሄዱም። አንደኛ ሰፈራቸው ራሱ አንድ ሰፈር ነው። ከአንድ ሰው ጋር ተጣልታችሁ አንድ ሰፈር ላይ የምትኖሩ ነገር ከሆነ፣ እዛው ሰፈር ውስጥ የምትኖሩ ከሆነ በጣም ነው የሚያስጠላው። የእውነት በጣም ነው የሚያስጠላችሁ። ሁሌ መንገድ እንደቀየራችሁ፣ ሁሌ መንገድ እንደቀየሳችሁ ነው የምትሄዱት ማለት ነው። እና እነሱም አንድ ሰፈር ውስጥ ነበር የሚኖሩት ማለት ነው። እና ከዛ ሁሉ ነገር፣ ከዛ ሁሉ ንትርክ፣ ከዛ ሁሉ ጭቅጭቅ ዛሬ ዞሮ መገናኘታቸው በጣም ደስ ይላል። ግን እናንተ ደግሞ በመካከል ገብታችሁ በተለይ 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 እኔ በእነሱ ጸብ ሰዓት ከሁሉም በጣም የታዘብኳት እቺ ፈኪያ የሚሏት ዩቱበሯ ማለት ነው። በጣም የምታሳዝኝ በእውነት። ያኔ ልክ በተጣሉ ራሱ ሳምንት ወር እንኳን ሳትቆይ ነው አንቺ ከሱ ጋር እየተለጣጠፍሽ ምን እያልሽ ቪዲዮ ስትሰሪ የነበረው፣ የሆነ እሷን ለማስቀናት የሚመስል ማለት ነው። እንደዛ ስታደርግ እየነበረ ማለት ነው። ይኸው ዛሬ ዞሮ ታረቁ፣ ዞሮ ተገናኙ። ሲሆን ሲሆን እናንተ እንግዲህ እነሱ ሁለቱ አብረው በነበሩ ሰዓት አብራችሁ የምትበሉ፣ አብራችሁ የምትጠጡ፣ አብራችሁ ቪዲዮ የምትሰሩ፣ አብራችሁ የምትሄዱ፣ አብራችሁ የምትወጡ፣ በቃ ሁሉ ነገራችሁ አንድ ነበረ። ሲጣሉ ግን ሲጣሉ ሲሆን ሲሆን መሆን የነበረበት እናንተ ተሰብስባችሁ እነሱን ለማስታረቅ፣ እነሱን ለማገናኘት መሆን ሲገባ በመካከል ገብታችሁ ስታጣሉ ስታቃጥሩ የነበራችሁ አሁን ምን ይዋጣችሁ? እስኪ ምን ትላላችሁ? በጣም ይገርማል የእውነት። አንዳንድ ጊዜ ሰው በተጣላበት በዛው ይቀራል ብላችሁ አታስቡ። በተጣላበትም በዛው አይቀርም። ሰው እንዴት የሰው ደስታ አያስደስተው? የእውነት ሰው እንዴት የሰው ደስታ አያስደስተውም? ቆይ አሁን እናንተ ያኔ ስታጣሉ ስታቃጥሩ የነበራችሁ ሰዎች እነሱ ስለተለያዩ ምንም የምትጠቀሙት ነገር አለ? ምንም ጥቅም የላችሁም እኮ፣ ምንም የምታገኙት ነገር የለም። ገብቷችኋል? አንቺም እንደዛ ስትሆኚ እሷን ትቶ ወደ እኔ ይመጣል ብለሽ ስትይ የነበረ እሷን ትቶ ለእሷ ያልሆነ ለእኔ አይሆንም ብለሽ እኮ ማሰብ ትቺ ነበረ። ሁለተኛ ነገር እሷም እንዳንቺ ሴት ናት። የሴት ልጅ ስሜት አንድ አይነት ነው። ስሜቱ ተመሳሳይ ነው። የእሷን ህይወት በጥብጠሽ ከእሷ ላይ ወስደሽ ወደ ራስሽ ለማምጣት ራሱ መሞከርሽ እንኳን ባትሞክሪ እንኳን በዛ እሷ በጣም በተጎዳችበት ስሜቷ በተጎዳ ሰዓት ሲጀመር አንቺ ከእሷ ጋር ራሱ ተገናኝተሽ ቪዲዮ መስራትሽ ራሱ በጣም የሚያናድድ ነበረ በወቅቱ ማለት ነው። በጣም የሚያበሳጭ ገብቶሻል። ግን ደግሞ ዛሬ ምን ይዋጥሽ? ዛሬ ምን ትሆኝ እስኪ? እኔ በእውነት በጣም ነው ደስ ያለኝ ዞሮ መገናኘታቸው በጣም ደስ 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 ብሎኛል። እኔ ለእናንተ ለሶፊያም ቢሆን ለቶፊቅም ቢሆን እምለው እናንተ ከዚህ በኋላ ማለት ነው ከዚህ በኋላ በጣም አስተዋይ፣ ብልህ፣ smart መሆን ይጠበቅባችኋል። ካሳለፋችሁት ነገር ከየአንዳንዱ ነገር ትምህርት መውሰድ አለባችሁ። ማን ወዳጃችሁ ማን ጠላታችሁ መሆኑን መለየት ይኖርባችኋል። በጣም እርግጠኛ ነኝ በጣም ብዙ ነገር ተምራችሁበታል ብዬ አስባለሁኝ። አንዳንድ ጊዜ በህይወታችን ማንኛውንም አይነት ችግር ሲመጣ፣ ማንኛውንም አይነት ፈተና ሲመጣ ጥሩ ነው። አንዳንዴ ለበጎ ነው። ለምን አትሉም? የሚወደንም የሚጠላንንም እንለይበታለን። ማን ወዳጃችን ማን ጠላታችን እንደሆነ በደንብ ነው የምናውቀው። አለበለዛማ ሁሌ ደስታ ከሆነ፣ ሁሌ ፋሽታ ከሆነ ማን እንደሚወደንና ማን እንደሚጠላን እንኳን መለየት አንችልም። በችግራችን ሰዓት ራሱ ማን ሮጦ እንደሚደርስልን ማን እንደሚቆምልን ራሱ አናውቅም። ስለዚህ አንዳንዴ በህይወታችን ችግር ሲመጣ በጣም ጥሩ ነው፣ ያስተምረናል። ማን የትኛው ነው ወዳጃችን፣ የትኛው ነው ጠላታችን፣ ማን ለእኛ አሳቢ ነው የሚለውን በደንብ ነው የምንለይበት። እና ሶፊያና ተውፊቅም በዚህ በአንድ አመት ቆይታቸው ማንኛው ጓደኛቸው ነው እውነተኛ፣ ማንኛው ሐሰተኛ ነው፣ ማን ነው ትክክለኛ እነሱን የሚፈልገው፣ አንድ አብሮነታቸውን ዞሮ መገናኘታቸውን የሚፈልገው የሚለውን ትክክለኛ በእሷም በኩል በእሱም በኩል እውነተኛና ትክክለኛ ጓደኛ ማን እንደሆነ በደንብ የለዩበት ጊዜያቸው ነው ብዬ አስባለሁ፣ እንደኔ ማለት ነው።
እና እንግዲህ እግዚአብሔር ከፈቀደ አሁን እንደ እህት እንደ ወንድም ሆነው ነው እንግዲህ የታረቁት። እግዚአብሔር ደግሞ እህል ውሃቸው ካለ እነዚህ ሰዎች መቼም ቢሆን አይለያዩም። ዞረው ይገናኛሉ፣ ዞረው ይታረቃሉ፣ ዞረው እንደ አዲስ ተጋብተው በአንድ ጎጆ ይኖራሉ። ደግሞ በጣም እርግጠኛ ነኝ ዞረው ደግሞ አብረው እንደሚኖሩ በጣም እርግጠኛ ነኝ። ለምን አትሉ? በደንብ ነው የሚያስታውቅባቸው። እስቲ የራት ግብዣው ላይ እንግዲህ ቪዲዮቸውን አይታችሁ ከሆነ የራት ግብዣው ላይ እንዴት የሆነ አይናቸው ራሱ ያስታውቃል፣ እንዴት እንደሚዋደዱ፣ እንዴት እንደሚስቁ፣ እንደሚጫወቱ በደንብ ያስታውቃል። ፍቅራቸው አሁንም ቢሆን አላለቀም። በደንብ ፍቅር ውስጣቸው አለ እና ዞሮ እንደሚገናኙ በጣም እርግጠኛ ነኝ። ግን ደግሞ በሁለት በሚዋደዱ በሚፋቀሩ ሰዎች መካከል እየገባችሁ መጥፎ ነገር የምታወሩ፣ እነሱን ለመለያየት የምትሯሯጡ ሰዎች ለእናንተ ምንም ነገር አይጠቅማችሁ፣ ጥቅም አታገኙበትም። ክፋት ምንም ነገር አይጠቅምም። ክፋትን አታስቡ። ለሰው ልጅ መልካምነትን ቀናነትን እንጂ ክፋትን አትመኙ። ከክፋት እኮ እኔ እንጃ ከክፋት ምን ይገኛል? ምንም። መልካምነት ሁሌ ይጠቅማል እንጂ የሚጎዳ ነገር የለም። መልካም ሁኑ። እኔ እንጃ በአሁን ሰዓት በእርግጥ እውነተኛ ጓደኛ ማግኘት በጣም ከባድ ነው። ዛሬ እናንተ ይሄ የኔ ሚስጥር ነው፣ ይሄ የኔ ገበና ነው ብላችሁ የነገራችሁትን ሚስጥራችሁን ገበናችሁን እንኳን መልሶ ለሌላ ሰው አሳልፎ የሚሰጥ ሰው ነው። ታማኝ የሆነ ጓደኛ፣ እውነተኛ የሆነ ጓደኛ ማግኘት በጣም ከባድ ነው። በጣም እኔ እንጃ ከስንት አንዳንድ እግዚአብሔር እንደው መርጦ ሲሰጣችሁ ነው። ግን ደግሞ እንደዚህ አይነት መጥፎ ሰዓት ሲመጣ ደግሞ በህይወታችሁ የእውነት ነው ብላችሁ በጣም አሪፍ ነው። ለምን ማንኛው ወዳጃችሁ ማንኛው ጠላታችሁ እንደሆነ ትለዩበታላችሁ ማለት ነው። እና እነሱም በጣም ብዙ ነገር እንደተማሩበት፣ ብዙ ትምህርት እንደወሰዱበት፣ ብዙ ትምህርት እንደቀሰሙበት በጣም እርግጠኛ ነኝ ማለት ነው። ነገ ከነገ ወዲያ እንኳን ፈጣሪ ብሎላቸው ዞሮ ወደ ነበሩበት ህይወት ትዳር ቢመለሱ እንኳን ከዚህ ካሳለፉት ከአንድ ዓመት በጣም ብዙ ትምህርት ወስደዋልና ብዙ ትምህርት ቀስመዋልና ዳግመኛ እንደዚህ አይነት ስህተቱን እንኳን ይሰራሉ ብዬ አላስብም። ምክንያቱም የሰው ልጅ ሆኖ ስህተት የማይሰራ ማንም የለም። አንድ እግዚአብሔር ብቻ ነው የማይሳሳተው፣ ፍጹም አምላክ አንድ እሱ ብቻ ነው። ሁሌ እኛ የሰው ልጆች እንሳሳታለን፣ እናጠፋለን። ግን ደግሞ መሳሳት ያለ ነው፣ normal ነው። ትልቁ ነገር ከስህተት መማር ነው። በቃ አንድ ሰው አጥፍቶ ነበረ፣ ከዛ ካሳለፈው ጥፋት ካሳለፈው ስህተት መማሩ ነው ትልቅነቱ ብዬ የማስበው። ማንኛችን በማንኛውም አጋጣሚ ሊሆን ይችላል። በዚህ በፍቅር ህይወት ብቻ አይደለም። በስራ አጋጣሚ በስራ ላይ የሚገጥምን ፈተና ሊሆን ይችላል። በፍቅር ህይወት ሊሆን ይችላል። በቤተሰብ ሊሆን ይችላል። በማንኛውም መልኩ ቢሆን ስህተት ልንሰራ እንሰራለንም ልንሰራም እንችላለን። ምክንያቱም ሰው ነንና ማለት ነው። ግን ከዛ ከሰራነው ስህተታችን ለሌላኛው ጊዜያችን ከስህተታችን መማር አለብን ብዬ ነው የማስበው። እንግዲህ እነሱም ካሳለፉት ነገር በጣም ብዙ ትምህርት ወስደዋል፣ ብዙ ነገር ቀስመዋል ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ አሁንም ደግሜ የምለው ነገር ስለታረቁ ደስ ብሎኛል። አሁንም ፈጣሪ መጨረሻችሁን ያሳምርላችሁ፣ መጨረሻችሁን በደስታ የምትኖሩበት ብዙ ትምህርት እንደወሰዳችሁበት እርግጠኛ ነኝ እና ከዚህ በኋላ በቃ በማስተዋልና በመተሳሰብ በመመካከር መልካም የሆነ ጊዜ አብራችሁ እንደምታሳልፉ በጣም እርግጠኛ ነኝ። ዞራችሁ አብራችሁ እንደምትኖሩም እርግጠኛ ነኝ። ነገ ከነገ ወዲያ ደግሞ ትዳር መስረታችሁ በድጋሚ ማለት ነው፣ በድጋሚ የፈረሰው ትዳራችሁ በድጋሚ መልሳችሁት አንድ ቤት ስትኖሩ እኔም ደግሞ በድጋሚ እዚች ቦታ ላይ መጥቼ ድጋሚ ሌላ ቪዲዮ ሰራለሁ ማለት ነው። በድጋሚ አብራችሁ ስለመኖራችሁ ደስታ ድጋሚ እኔም መጥቼ ቪዲዮ ሰራለሁ። በጣም እርግጠኛ ነኝ አብረው እንደሚሆኑ። ምክንያቱም በደንብ ያስታውቃል። አይናቸው በደንብ ነው የሚያስታውቀው፣ በደንብ እንደሚዋደዱ ማለት ነው። እንዴት ሲሳሳቁ እንዴት ሲሆኑ እንደነበረ በደንብ እኔ በትኩረትና የሆነ ልብ ብዬ ነው ያየኋቸው ማለት ነው። የዛ ቀን የራት ግብዣቸው ላይ በጣም ልዩ ነበረ እና በቃ ልዩ የሆነ ፍቅር ነው ያላቸው። አሁንም ቢሆን እንኳን ደስ አላችሁ ብዬ ለማለት ወዳለሁ። በነገራችን ላይ የዛ ቀን ይሳቅ የሚባለው ልጅ መጥቶ እንግዲህ የሆነ ሰዓት ላይ ትንሽ ግርግር ፈጥሮ ነበረ፣ መጨረሻ ላይ ማለት ነው። እንግዲህ እሱ ምን እንዳለው አላቅም። ምን ከእሷ ጋራ ምን እንዳለው የማውቀው ነገር የለም። እንግዲህ በደንብ አልገባኝም። እሱን አጣርቼ እንግዲህ ሌላ ቪዲዮ ይዤላችሁ እንደምመጣ ቃል እገባለሁ ማለት ነው። ምን እንዳላቸው እንግዲህ ምንም የገባኝ ነገር የለም። ግን ሁኔታው እኔ እንደተረዳሁት የሆነ relationship እንደጀመሩ ነገር ነው እሱ የሆነው። ተደብቀሽ መጣሽ ከኔ ተሸሽገሽ ሲል ነው እንግዲህ የነበረው። እንግዲህ በደንብ ማጣራት ይፈልጋል። አጣራለሁኝ እንግዲህ ምን አይነት ግንኙነት እንዳላቸው ማለት ነው። ብቻ ግን ዞሮ ዞሮ ሁለቱ አብረው እንኳን ባይሆኑ እንኳን ከዚህ በኋላ ባይሆን ምናልባት እንኳን ባይሆን መታረቃቸው የእግዚአብሔር ሰላምታ መሰጣጣታቸው ደስ ይላል። ግን ደግሞ በጣም እርግጠኛ ነኝ ዞሮ አብረው እንደሚኖሩ እርግጠኛ ነኝ። ምክንያቱም ፍቅር አላቸው፣ በደንብ ያስታውቃል አይናቸው ላይ ማለት ነው። እንግዲህ ውድ ቤተሰቦች ቪዲዮን አረዘምኩባችሁ፣ በጣም አመሰግናለሁ አብራችሁኝ ስለቆያችሁ ማለት ነው። አሁንም ቢሆን ቪዲዮ ከተመቻችሁ like፣ subscribe በማድረግ ሀሳብ አስተያየታችሁን አስቀምጡልኝ። የሚገርማችሁ ነገር እንዳለ የለበስኩት ልብስ ቅባት እንዳለ አጨማልቆኛል ማለት ነው። ፀጉሬን ታጥቤ እርጥብ ነውና ጎንጉኘው ማለት ነው። እዩት፣ እንዳለ ልብሴ ቅባት ብቻ ሆነዋል። ማለሽ ምንም ማለት አይደለም። እንግዲህ ውድ ቤተሰቦቼ በያላችሁበት ሰላም ፍቅሩ ይብዛላችሁ። ሰላም ቆዩኝ። Like፣ subscribe ማድረግ እንዳትረሱ። ወዳችኋለሁ።